ሀይሚዬ ማለት ነው ሪከርዱን ሰበረችው ትላንትና። እንግዲህ ተሸላሚ ሆናለች። ሰርተፍኬት ተሸለሙ ሁለቱም ማለት ነው። በሀይሚዬ ስምም ቢሆን ተሸልመዋል ማለት ነው። ከዚህም በላይ ይገባሻል የኔ አስተዋይ ማለት ነው። ሁሉን ነገር ቀመሞ ይሰጠሽ ላነጋገራችሁ ስርዓት በቃ የሆነ ነገር እንዳይበላሽባችሁ የምታደርጉት ነገር ማለት የሆነ ቃላታችሁ ካፋችሁ ስታወጡ ተጠንቅቃችሁ ነው የምር በቃ ምንም እንትን የለባቸውም እነዚህ ሁለት ልጆች ማለት ነው። እኔ ካየኋቸው ዩቱበሮች ምንም እንትን የለም ማለት ነው። ነገሮች እንዳይበላሹባቸው ራሳቸውን ጠብቀው ነው የሚያወሩት። በተለይ ሀይሚ ኧረ ቢስሚላ እና እንግዲህ ያው ተሸላሚ ሆነዋል። በእንትና ስቱዲዮ በአላዘር ስቱዲዮ ውስጥ እንግዲህ ቡና አፍልታ ፏፍሽ ብላ ጠበቀችው ማለት ነው። አላዘርን ራሱ surprise ነው ያደረገችው። ማን መጣሽ፣ እንዴት መጣሽ አለ እኮ ደንግጦ ነው መሰለኝ። እንግዲህ አላዘር ቡና በጣም ይወዳል። ከዚህ በፊትም ተናግሯል ማለት ነው። ቡና በጣም ነው የሚወደው። በነገራችን ላይ የቡና ሱስ በጣም መጥፎ ነው። እኔ የሆነ ጊዜ ቡና ሱስ ይዞኝ ነበረ የሆነስ ኢትዮጵያ እያለሁ ማለት ነው። ቡና ካልጠጣ መንቀሳቀስ አልችልም፣ ስራ መስራት አልችልም ነበር ኢትዮጵያ እያለሁ የምር። ከዛን ጨጓራዬን ድብን አድርጎ ምግብ ሳልበላ ነበር ቡና የምጠጣው። በዛውም ባዶውን ማለት ስኳር አልወድም። ጨጓራዬን ብድግ አድርጎ አነሳልኛ እና ቡና ሲበዛ ጥሩ አይደለም። በነገራችን ላይ ያው አንድ ስኒ እኛ ሀገር እኮ አቦል ሁለተኛ ሶስተኛ ይባላል። ከዛ በኋላ ይቀጥላል ማለት ነው እና በቀን ሶስት የሚፈላበት ጊዜ ሁሉ አለ። ያ ደግሞ ለጤናችን ጥሩ አይደለም እና እንግዲህ ሀይሚዬ ትናንትና በሱ ቤት ፏ ብላ መታለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ። ሀገራችን አላህ ሰላም ያደርግልን። ለቻናሌ አዲስ የሆናችሁ subscribe፣ like፣ share፣ comment አድርጉልኝ። እንዲሁም ነባሮቹ ደግሞ ከልብ ነው ማመሰግነው አብራችሁኝ ስላላችሁ አላህ ይስጥልኝ። እንግዲህ ሀይሚዬ ማለት ነው ሀይሚዬ ትላንትና እንዳያችኋት ቀኑን ሙሉ ስንጠብቅ ነው የዋልነው። ሁላችንም ነን በቃ ሁላችንም ማለት ይቻላል። የእውነት አላዘር ለጥፏቸው ነበረ በልዩ ስጦታ ጠብቆ በጉጉት ሲጠበቅ የነበረው ምናምን ብሎ ለጠፈ። ሁላችንም በጉጉት ጠበቅን፣ ግን አልመጡም። ማታ ነው የተለቀቀው ቪዲዮ ማለት ነው። እርግጠኛ ነኝ ቪዲዮ የተሰራው ያው ጠዋት ቢሆንም እሱ ግን የለቀቀው እንግዲህ አልተመቸው ይሆናል፣ ማታ ነው። እንግዲህ ሀይሚዬ የአላዛር ስቱዲዮ ሄዳ surprise አደረገችው። ቡና ፍልታ ጎዝጉዛ ሲያምርባት ደግሞ ቢጃማ ምናምን እውነት እንደዚህ ልበሽ ማለት ነው። ሱሪ ምናምን ይሄን ብርት የሚያሳይ ነገር ብዙም አልደግፈውም። ከባህላችን ያፈነገጠ ነገር አልወድም እኔ በነገራችን ላይ ማለት በቃ ቀሚስ ያምራል። ከሴት ልጅ ቀሚስ ነው የሚያምረው። ቀሚስና ኢጃብ ያምራል፣ ያው እንደ እምነታችን ማለት ነው። እና ያው አለባበስ በቃ የሴት ልጅ ዋና ነገሯ አለባበሷ ነው የእውነት። እና እንግዲህ ያው ቢጃማ ለብሳ እጀ ሙሉ ቲሸርት ለብሳ ማሻላ ትናንትና አምሮባት ነበር። በነገራችን ላይ በቃ አቀማመጧ ስርዓቷ ደስ ይለኝ ነበረ። እንግዲህ ደስ አለው ቡናውን ተጎዝጉዞ ምናምን ሲያይ ደስ አለው ማለት ነው። ቡና ስለሚወድ ቀልቡ ቡናው ላይ አረፈ። ሱብሃን አላህ አያችሁ አይደለ? የሆነ የሚወደውን ሰው ያንን ነገር ካወቃችሁለት ያንን ነገር አቀራርባችሁ ስትጠብቁት ልቡ እዛው ላይ ያርፋል ማለት ነው። ግን የሆነ በቃ የሆነ ሰው የሚወደውን ነገር ካደረጋችሁለት የምር ያንን ነገር አይረሳም። እና ሀይሚዬ ደግሞ እንግዲህ ያው ብሩኬ ደግሞ ከ20 ጊዜ በኋላ በላይ ደውዬላታለሁ አታነሳም አለ። አውቄ ነው አለች። ልታቃጥለው እኮ ነው። ወይ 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 እናንተ ሁለት ልጆች ግን እኔ ልጅቷ በቃ እች ልጅ አቃጠለችኝ፣ እኔ ብቻዬን ልመጣ ነው አለ። እና ብቻህን በቃ አለው። እሷ ቀድማ መታለች ማለት ነው። እና ደግሞ ተኮራርፈናል፣ አላዘር ንገረው አልሰማ ብሎኛል። አይ እናንተ ጭቅጭቅ እኮ አልሰማ ብሎኛል። ባለፈ ጸጉሬን አሰራልሻለሁ ብሎ 6,000 ብር ነው ብላው፣ ያው እሱ ደግሞ የ6,000 ብር አላወጣም አለ። 500 ብር ነው ጸጉር የሚጨርሰው። ለምን ብዬ ነው ይሄ ሁሉ ገንዘብ የማወጣው? ብሩኬ ባንክ ይዘርፋል አለች እንዴ! አቃጠላት እኮ ጨርሶ ማለት ነው። ቃልህን ለምን ታጥፋለህ? ለምንድን ነው አለ። እንግዲህ ቃልን ታስተካክላለህ ብዬ አስባለሁኝ ብሩኬ። እና እንግዲህ ያው ስጦታው በአማረ ሁኔታ ጋቢ ያለበሳቸው ሰርተፊኬት ተሰጣቸው። የእውነት በጣም ነው ደስ የሚለው። እንግዲህ በመጀመሪያ እግዚአብሔርን አመሰግናለሁ አለች። በመቀጠል ደግሞ ያው audience ኦቻቸውን አመሰገኑ ማለት ነው። ከሁሉም ነገር ደግሞ ምስጋና ለፈጣሪ ነው።
የሚቀርበው። በመጀመሪያ የሰው ልጅ ስርዓቱ አያችሁ አይደለ? መጀመሪያ አላህን ታመሰግናላችሁ። ከዛ በኋላ ቤተሰቦቻችሁን ታመሰግናላችሁ። አስተዋይ የምር። እና ደግሞ ኩሪፍቱ ይሄዳሉ ማለት ነው እንግዲህ ደብረ ዘይት አንድ ቀን እዛ ማደራችሁ ምንም አላችሁ የፈለጋችሁትን ሰራችሁ እንዴ! የፈለጋችሁትን ሰራችሁ ስትል እንዴት ነው? የፈለጉትን መስራትማ ከባድ ነው አባቴ። ለማንኛውም እንግዲህ ያው ደብረ ዘይት ይሄዳሉ። ሽርሽር ያው ሀሰንን ይዘው ነው የሚሄዱት። ይሄ ታወቀ ነው እንግዲህ ካሜራማን ግድ ያስፈልጋቸዋል። ደብረ ዘይት ላይ ይሄዳሉ በፈለጉት ቀን ከመስቀል በኋላ ነው የሚሆነው ማለት ነው። እሱ ግን አሁን አይሄዱም። መስቀል ደግሞ ነገ መሰለኝ አይደል? ባልሳሳት ነገ ነው፣ አርብ ምናምን ሲሉ ሰምቻለሁ። እና ነገ መሰለኝ እንግዲህ ከመስቀል በኋላ ሽርሽር ይሄዳሉ ማለት ነው። አዋሳው ቀረ አለ ብሩኬ፣ አልፋታም ብለዋለች። እና ደስ ብሎናል ሁላችንንም። የሰው ደስታ ያስደስታልና አይሚዬ ጎበዝ በርቺ፣ በትምህርትሽም ደግሞ ጎበዝ ሆነሽ ትልቅ ደረጃ ላይ እንደምትደርሺ ተስፋ አለን። ጎበዝ የእውነት አስተዋይ ልጅ ነች። በጣም ብዙ ነገር ይጠብቅሻል። ገና በጣም ትልቅ ደረጃ ላይ ትደርሻለሽ ኢንሻአላህ። አነጋገራቸው በቃ እኔ ከሁሉ ነገር የምር አነጋገራቸው ስርዓት አለው ማለት ሰውንም በማያስቀይም መልኩ ነው እና ራሳቸውን ጠብቀው ነው የሚያወሩት እውነት ለመናገር። እና በርቱ፣ ከዚህም በላይ ትደርሳላችሁ ማለት ነው። እና ደግሞ ሲቀጥል ማለት ነው ትላንትና እቺ አብሯት የሚሰራው ማርክ ማለት ነው። ማርክ አብሯት የሚሰራው ልጅ የእውነት ማርክ ግን ፍቅር ሳይዘው አይቀርም ከልጅቱ ላይ ማለት ነው። ፍቅር ይዞታል። ለምን አትሉኝም? ያስታውቃል። አይ ወሽ ያስታውቃል አለ ያስታውቃል ማለት ነው። ከዛ prank ስታደርገው እንዴት እንደተከፋ አለቀሰ እኮ፣ ጉድ እኮ ነው። ልጅ አለኝ በልጅ አልደራደርም። ስለዚህ ካሁን በኋላ አብረን ቪዲዮ አንሰራም፣ ቤተሰብም አልፈቀደልኝም ምናምን አለችው ማለት ነው። ባለፈ ልጅ አላት ምናምን ብለው ያው ፎቶ አለጥፎ የቆየ ፎቶን አውጥተው ነበረ። በዛ መሰለኝ እንግዲህ ልጅ አለኝ በልጄ የመጣ ምንም አደርጋለሁ ስለዚህ ልጅ አለኝ ምናምን ብላ ልጇ ለጥፋ ነበር ትናንትና ማለት ነው። የልጇ ይሁን የዘመድ ልጅ ይሁን አላውቅም። እንግዲህ ፍቅረኛም የለኝም ምንም የለኝም ብላ ነበረ ከዚህ በፊት። ማርክዬ ደግሞ እንደ ፊቱን ቅይር አደረገው ፍቅር ገባለ ማለት ነው። አብሽሪ በቀላሉማ አትሸነፍ እንዴ! ብዙ ፈተናዎች ይመጣሉ ወንድሜ፣ በጣም ብዙ ማለት ነውና ቶሎ ብለህ እንደዚህ አትናደድ። ብዙ ነገር አሳልፈሃል እኮ የምር። አንድ ሰው ደግሞ አብሬክ ቪዲዮ አልሰራም ካለ መብቶ ነው፣ ምንም ማድረግ አይቻልም። እና ግን በውሸት እንዳትምሉ ፈጣሪያችሁን ፍሩ በእናታችሁ። የእውነት ይሄ ውሸት መሀል አስጠልቶናል። ወላሂ ይላሉ፣ እግዚአብሔርን ይላሉ፣ ማርያምን ይላሉ። ሌሽ የእውነት ታው ግን እንዴ አሁን ዚዙ ባለፈች ዚዙ የምትባል ልጅ ወላሂ ብላለች። እንግዲህ እስቲ አብራችሁ ከመጣችሁ ጉዳችሁን ነው የምናየው ማለት ነው። እንግዲህ ሀይሚዬ እንኳን ደስ ያለሽ የኔ።